ሰላም ጤና ይስጥልን። የማገር መገናኛ አድማጭና ተመልካቾቻችን፣ ይህ ትኩረት የሚሹ ወቅታዊ መረጃዎችን ወደ እናንተ የምናደርስበት የልዩ ዘገባ ዝግጅታችን ነው። በወለጋ በአማራው ላይ የከፋ ጭፍጨፋ ለመፈጸም እንደታቀደ የሚያመለክቱ አስጊ መረጃዎች ደርሰውናል። ለዝርዝሩ አብራችሁን ቆዩ። በወለጋ በአማራው ላይ አዲስ ጭፍጨፋ እንዲፈጸም ሰፊ ቅስቀሳ እየተካሄደ እንደሆነ ተገለጸ። በወለጋ በሚገኙ የአማራ ማህበረሰብ አባላት ላይ አዲስ ጭፍጨፋ እንዲደረግ የአምስት ወረዳዎች ባለስልጣናት ውሳኔ እንዳሳለፉ በአካባቢው ከሚገኙ የማገር መገናኛ ምንጮች ለመረዳት ተችሏል። ይህን ውሳኔ ለማስፈጸምም ኦኤምኤን የተባለው የኦሮምኛ መገናኛ ከ23 በላይ ዝግጅቶችን አሰራጭቷል የሚሉት መረጃ አቀባያችን እንደገለጹት፣ ባለፈው ሳምንት በወለጋ አጋምሳ ቀበሌ ሸኔ እየተባለ በሚጠራው የኦነግ ቡድን ሰባት አማራዎችን ገድሎ ተጨማሪ አራት የአማራ ማህበረሰብ አባላት ተገድለው ሶስት ቆስለዋል።
የትናንት ሰኞ ሳምንት ሸኔ አጋምሳ የምትባል ቀበሌ ላይ ጥቃት ፈጽሞ ሰባት አማራዎችን ገደለ። ያለፈው ሰኞ ሳምንት ማለት ነው። ከዛ እነሱን ከገደለ በኋላ ዋናው አስፋልት ላይ አሰጥቶ ወንድ ከሆናችሁ ነው ቶሎ ብሎ ግብዣ ጠርቷል አማራውን። በዛ በኋላ ምን ተባለ? ጽንፈኛ አማራ፣ ፊንጠልያ አማራ ህዝባችንን ጨፈጨፈ ብለው አስወሩ። በኦኤምኤን ሚዲያ በቃ ወደ 23 ፕሮግራም ተሰርቷል፣ አማራውን ለማስመታት ማለት ነው። ባንክ የዘረፉ እነሱ፣ ህዝብ ጭፍጨፋ ፈጽመው እንደገና እነዛን ሰዎች ሁለተኛ ዙር ደግሞ ኑ ቶሎ ብሎ ግብዣ የጠሩ እነሱ። ይህ በሆነበት ሁኔታ እንደገና አሞሮ ወረዳ ሶስት ሰዎችን፣ ሰቀላ የሚባል ወረዳ፣ ሆሮ ቡልቅ የሚባል ደግሞ አለ። ሶስት ሰዎችን እንደዚሁ ገለዋል። ሶስት አማራ። አምስት ወረዳዎች ተማክረው አጨብጭበው አማራው እንዲመታ ተወስኖበት ነው ያለው በትናንትናው ዕለት ማለት ነው።
በተጨማሪም አሙሩ ውስጥ ሰቀላ ሆሮ ቡልቂ የሚባል አካባቢ ሌሎች ሶስት የአማራ ማህበረሰብ ሰላማዊ ነዋሪዎች መገደላቸው ተጠቅሷል። ይህም የሟቾችን ቁጥር 10 ያደርሰዋል። ኦኤምኤን እና ሌሎች እሱን የመሰሉ መገናኛዎች ይህን እውነት በማዛባት 30 እና 50 የሚደርሱ ኦሮሞዎች በአማሮች ተገድለዋል በማለት የተለመደ የውሸት ወሬ እየነዙ ለአማራው ከእስካሁኑ የከፋ ጭፍጨፋ እየደገሱለት እንደሆነ እኚህ የአካባቢው ነዋሪ ስጋታቸውን ገልጸዋል። ከዚህም በላይ የአካባቢው አምስት ወረዳ መስተዳድሮች በአማራው ማህበረሰብ ላይ ግድያ እንዲፈጸም መወሰናቸውን ከስፍራው የደረሰን መረጃ ያመለክታል። እነዚህም ወረዳዎች ምስራቅ ወለጋ ኪሮሙ፣ አሙሩ፣ ሆሮ ጉድሩ፣ ጃርደጋ ጃርቴ፣ ሆሮ ቡልቂ እና አቢ ደንጎሮ በመሆናቸው ታውቋል። በእነዚህ ወረዳዎች የሚገኙ ባለስልጣናት የኦሮሞ ልዩ ኃይል ሸኔ የተባለውን ታጣቂ ኃይል እንዳያስቆም ተስማምተው እንደወሰኑም ተጠቁሟል። የልዩ ኃይል አባላቱ በርካታ የአማራ መኖሪያ ቤቶችን ማቃጠላቸውን የጠቆሙት መረጃ አቀባያችን ይህን የታቀደውን የአማራ ጭፍጨፋ ዘመቻ ለመግታት አቤቱታችንን ለዓለም በማሳወቅ እንድታግዙን ሲሉ ማገር መገናኛን ጠይቀዋል። የመረጃ አቀባያችን መልእክትም እንዲህ ይተላለፋል።
ትናንትና ሮብ የወረዳዎቹ አንዱ ኪረሙ የሚባል ወረዳ ነው፣ ከምስራቅ ወለጋ ማለት ነው። አንዱ ደግሞ አሞሮ ወረዳ ከሆሮ ጉዱሩ ወለጋ፣ አሞሮ ወረዳ፣ ጃርደጋ ጃርቴ፣ ሆሮ ቡልቅ እና አቤ ደንጎሮ ወረዳ። እነዚህ አማራውን እንዲመቱ ልዩ ኃይል እንዲመታ የወረዳው ካቢኔ የተማከረውና አጨብጭቦ ነው የተለያየው። እንደገና ደግሞ ልዩ ኃይልና ሸኔ እንዳይጣላ፣ ሸኔዎቹ እንዲያሳልፏቸው፣ ልዩ ኃይሎቹን እንዳይተናኮሉ አሸማግለው እነሱ በሽምግልና ጨርሰው አማራው መመታት አለበት ብለው ወስነው በዛሬው ዕለት ጥቃት ጠዋት 11 ሰዓት ጀምረው እንግዲህ ሰምቦ ዋቶ የሚባል ቀበሌ ላይ እዛ እንግዲህ ያው ማህበረሰቡ ላይ የጅምላ ፍጅት ነው እያካሄዱ ያሉት። በዚህ ጥቃት እንግዲህ አምስት ሰው ገለዋል። ያው የተቀረው እንኳን አመልጧል። አምስት ሰው አቁስለው ሶስት ሰው ገለዋል ማለት ነው። እንግዲህ የሞቱት የአህመዲን ድሬ ልጅ ተገሏል። የሀምዛ ገዴፋው ልጅ ሞቷል። እንደዚሁ ሞላ ውድ የሚባል ልጅ ተገለዋል ማለት ነው። እነዚህን ሲገሉ መኖሪያ ቤታቸው በሙሉ የአማራው መኖሪያ ቤት የተረፉት መውጫ አጥተው የተቀመጡ እንግዲህ የእነዛን ቤት መኖሪያ ቤታቸውንም አውድሟል ማለት ነው ልዩ ኃይሉ። አሁን እንግዲህ ምንድን ነው የተፈለገበት? መጀመሪያ በኦኤምኤን ሚዲያ መጀመሪያ አማራውን ለመጨፍጨፍ የተቋቋመው ሚዲያ ማን ነው ከተባለ የኦኤምኤን ሚዲያ ነው። በዚህ ሚዲያ ላይ እንደነ መረራ ጉዲና ያሉ ሰዎች አማራው ጡት ቆርጧል እያሉ እነሱ ሲጨቁኑ እንጂ የተጨቆኑበት ታሪክ እንደሌላቸው፣ እንደገና ደግሞ የዳውድ ኢብሳ ወንድም መምህሩ ኢብሳ የሚባል በ77 ዓመተ ምህረት ለአማራ ለመቅበር ጉሪ አስቆፍሮ ውሻ እንቀብራለን፣ ያበዱ ውሾችን መቅበር አለብን ብሎ ጉሪ አስቆፍሮ ዛሬው አቤ ደንጎሮ ወረዳ ላይ ያስቆፈረው ጉሪ አለ። ፈጣሪ ሳይል ቀርቶ እሱ እንዲቀበር ተደረገ እንጂ ማለት ነው። እና አማራው ላይ የታቀደና የተቀነባበረ ሴራ ሲሰራበት የኖረ ማህበረሰብ ነው። አሁንም ቢሆን ደግሞ ይህንን የሆሮ ጉዱሩ ወለጋ ዞን መብቱን 4 ዓመት አንገት የሰው ልጅ ህፃን ልጅ የ6 ዓመት ልጅ በደንደሱ እያሳረደ የቆየ የሆሮ ጉዱሩ ወለጋ ዞን እንደገና ደግሞ ተመልሶ የ6 ወር ህፃን የ6 ወር ሽል ከሆድ ተቀዶ እንዲወጣ ያደረገ ሆሮ ጃርደጋ ጃርቴ ወረዳ፣ አሞሮ ወረዳም እንደዚሁ ሲያስጨፈጭፍ በወፌ በቆፎፌ ሲያስፈጅ የቆየ ወረዳ አሁን ዛሬ ደግሞ ይህንን በሚዲያ ሰላማዊ ዜጎች ተመቱ ብላችሁ አስወሩልንና እኛ ደግሞ እርምጃ እንወስዳለን ብለው እንዲህ አድርገው አማራው ላይ የዘር ፍጅት በዛሬው ዕለት ጀምረዋል ማለት ነው። እንግዲህ ይሄ ጥቃት አራቱ ወረዳ ላይ ታቅዶ እየተሰራ ነው ያለው። አጨብጭበው ወስነው ነው የተነሱት። እግት አለ፣ የሚሰማ ክፍል ካለ እነዚህ ሰዎች ሀገሪቱን በስርዓት አልበኝነት እንድትመራ እያደረጉ ያሉ ራሱ የመንግስት ድርጅት እስከሆነ ድረስ እነዚህ ሰዎች አደብ እንዲገዙ አደራ እንድትሉልን እባካችሁ በትህትና እንጠይቃለን። አመሰግናለሁ።
ይህንኑ በተመለከተ በውጭ ሀገር የሚገኘው Genocide Prevention in Ethiopia መግለጫ አውጥቷል። የድርጅቱ መስራችና ፕሬዚዳንት የሆኑት ዶክተር ሰናይት ደረጀን አነጋግረን ነበር። የሚከተለውን ብለዋል።
August 29 ላይ ጥቃት ተደርጎ ነበረ በአጋምሳ ከተማ በአሙሩ ወረዳ። ያ ጥቃት የመጀመሪያ በጣም ወደ ውስጥ ገብተን investigate ለማድረግ የዳረገን ጥቃቶች በተከታታይ ሰሞኑን ነበሩ። በአጠቃላይ በወለጋ፣ በምስራቅ ወለጋ ዞን፣ በሆሮ ጉዱሩ ዞን፣ በምዕራብ ወለጋ ዞን በአጠቃላይ ማለት ነው። ግን እንደ የተሳሳተ መረጃ ፋኖች ከአማራ ክልል ገብተው ሰው ገደሉ የሚል መረጃ ወጥቶ በምናይበት ጊዜ ይህንን የመንገድ መዘጋቱን ጉዳይ ሰው እንኳን ከጥቃት አማሮች ሲያመልጡ እየተደበቁ እየወጡ መንገድ ላይ ሁሉ እየተገደሉ በጣም በግልጽ የሚታወቅ መረጃ ስለሆነ በደንብ ማየት እንዳለብን ይሄ የበለጠ አደገኛ እንደሆነ ተረዳንና መሬት ላይ ካሉ source ኦቻችንም እንደገና ከአማራ survivor ኦች ሪፖርት ለሚያደርጉት local ሚዲያዎችንም በማየት ሌላ የራሳቸው የ OLA ወይም ደግሞ የኦሮሞ ነጻነት ሰራዊት chatter የምንላቸው ነገሮች አሉ። በተከታታይ የሚቆጣጠሩባት area ዎች የሚዘግቡበት የእነሱንም ቻናሎች በመከታተል ያገኘነው በአጠቃላይ end of August ወይም የነሐሴ መጨረሻውን በአጠቃላይ ከፍተኛ የሆነ takeover የማድረግ ነገር እንደነበረ ከ OLA ራሱ ማለት ነው የወለጋን አካባቢዎች ከዛ ጋር የተገናኘ ያገኘነው ከብር ሸለቆ ተዘርፎ የሄደ መሳሪያ ሁሉ ለከፍተኛ ጥቃት ከመንግስት ታጣቂ ኃይሎች ወደ ኦነግ የተቀላቀሉ እንዳሉ፣ እዛው አካባቢው ላይ ደግሞ የኦሮሞ ነጻ የ special forces የራሱ የሪዮ ራሱ መሳሪያቸውን ይዘው እንደተቀላቀሏቸው እና ከፍተኛ scale እንዳለ ወረራ እንዳለ against የአማራ ነዋሪዎችም እንደገና የመንግስት መስሪያ ቤቶችም property ዎችም አማራንም እያዳኑ ያሉ ኦሮሞዎችም እየተጠቁ እንደሆነ ማረጋገጥ ችለናል። እንደዚሁ ባጭሩ አንድ ነገር ለመጨመር ያህል ይሄ መረጃ የአጋምሳው ላይ በጣም focus አድርገን የሰራንበት ምክንያት መጀመሪያው ላይ inconsistency ያየን፣ መጀመሪያ የዘገበው ዶቼ ቬለ ነበር። ዶቼ ቬለ አጋምሳ ደውሎ ያገኘው መረጃ የተደበላለቀ ነበረ። በአንድ ቀን ውስጥ የተለያዩ force ኦች መጡ ብሎ የሚያወሩ ሰዎች ነው የሰጧቸው። አንድ የኦሮሞ ነጻነት ኃይል፣ አማራ ታጣቂዎች ይላሉ። በኋላ ግን እነሱ እንትን ላይ ስናየው የእነሱ ራሱ ያደረጉትን chatter ኦች ራሳቸው support group ኦች ላይ ስናየው የተረዳነው ነገር ምንድን ነው? ይሄን ነገር frame ለማድረግ ልክ አማራ ፋኖ እንደሆነ ተደርጎ ከክልሉ ውጭ እንዳመጣ፣ ሌላ ደግሞ የበለጠ ነገሩን ለማጠናከር የራሱ የኦሮሞ ነጻነት ሰራዊት የገባ unit ን በፋኖች infiltrated ነው የሚል የተሳሳተ መረጃ infiltrate በማድረግ የውጭ ድርጅቶች በሚደውሉበት ጊዜ።
ከተማ ላይ ወጣቶች ያንን ነገር እንዲናገሩ ተደርጓል። ከዛ ቀጥሎ ያው አልጀዚራና ሮይተርስ ነው ጉዳዩን ያወጣው። አልጀዚራና ሮይተርስ ላይ ያለውን ዘገባ ስታዩ ከዶቼ ቬለ በጣም የተለየ ነው። Selectively መርጠው አማራ ታጣቂዎች ያሉትን ብቻ ነው ያስገቡት። እንደ ዶቼ ቬለ የኦሮሞ ነጻነት ሰራዊትን አልጠቀሱም ማለት ነው። Disinformation ኑ more እየጠራና more እውነት እየመሰለ እንዴት እንደተደረገ ነው የሚያሳየው።
ከዚህ በተጨማሪ Triple A በመባል የሚታወቀው የአሜሪካ የአማራ ማህበር ባስተላለፈው የጥንቃቄ መልእክት በአማራ ላይ የከፋ ጭፍጨፋ እንዳይፈጸም የሚመለከታቸው ሁሉ ሊከለከሉ ይገባል ብለዋል። ውድ የማገር መገናኛ ቤተሰቦች፣ የዕለቱን ልዩ ዘገባ በዚህ እናጠናቅቃለን። በሚቀጥለው እስከምንገናኝ ድረስ ደህና ቆዩ።